ሴት ልጅ ናት፣ ምንም አታመጣም ብለህ ነው? ዞር በል አንተ! አንተ ወደዛ ዞር በልልኝ። መቼም ሴት ናት። የት አባቱ
አውቆ አይደለም እኮ ያደረገው ፋዘርዬ።
አንተ ልጅ ወደዛውን ብያለሁ። ምን ይላል ይሄ?
እባክዎትን ፋዘርዬ ይሞትቦታል። እባክዎትን እሱም ገሎ ቢታሰሩ ሀና ምን ይውጣታል? እባክዎትን ፋዘር።
ካሁን በኋላ እዚህ አንድ ሰኮንድ ብትቆይ እንደጀመርኩ ጨርሳለሁ። ቱን ከዚህ አካባቢ ጥፋ።
እኔ ደግሞ ምን አደረግኩ?
ጥፋ ብያለሁ፣ ጥፋ።
እንዴ ፋዘርዬ ይረጋጉ እንጂ።
አማርኛ አሰማም እንዴ? መጫወቻ ሆንኩኝ አይደለም?
አቶ ኖላዊ ታንቹን ሲጥ አርግቶ አንገቱን አንቆ ወደ ላይ አንጠልጥሎት ይገኛልና ምንድን ነው ችግሩ? ለምንድን ነው ያነቀው አቶ ኖላዊ? ለምንድን ነው እንደዚህ ያመረረው? እነኚህ ልጆች በጠፉ ጊዜ ልጆች የት ሄዱ ብሎ እየፈለጋቸው ነበር። ግን ለምንድን ነው ይሄ ነገር የተፈጠረው የምትሉ ደግሞ ካላችሁ አብራችሁን ቆዩ። በመሀል ቪዲዮን ሁሉ ነገር አስገባላችኋለሁኝ። እስከ ፍጻሜው ድረስ አብራችሁን ቆዩ እያልኩ በአክብሮት ተጠይቃለሁኝ ማለት ነው። አቶ ኖላዊ እንግዲህ እንደምታየው ታንቹን ሲጥ አርግቶ ወደ ላይ አንጠልጥሎታል ማለት ነው። በልጁ አይደራደርም። በልጁ የማይደራደር፣ በሀኒቾ የማይደራደር ጀግና አባት ነው ማለት ነው። ይሄ ምንድን ነው ከታንቹ ጋር ያገናኛቸው ካላችሁ ታንቹ የሀኒቾን ፎቶና መስቀል የሰረቀው እሱ ነው። ሰርቆ ለሌላ ሰው እያሳለፈው እሱ ስለሆነ በዛ ምክንያት ይህንን ነገር አቶ ኖላዊ ሰምቷል። በሰማ ጊዜም እንዴት ልጄን አደራ ብዬ በሰጣቸው ዋስትና ያለው ነገር የልጅቷ ሕይወት አለበት ያልኩትን ነገር እንዴት የሰው ሕይወት ይሰርቃሉ? ይሄ ፎቶና መስቀል ብቻ ሳይሆን ሕይወቷን በሙሉ ነው እየሰረቁት በማለት ተበሳጨ፣ ተናደደ። ስለዚህ አሁን ድኛለሁ፣ የድሮ አሸብር ሆኜ እመለሳለሁ። ኖላዊ የሆንኩት ታምሜ በህመም ተይዤ ስለነበረ ነው። በደሴ ላይ አሸባሪ የሚባል ሰው በስሙም አሸብር በሚባል የሚጠራ እሱ እንደሆነ እየተናገረ፣ ስለዚህ የድሮውን አሸብርን መመለስ አለብኝ ብሎ ሄዶ አቶ ኖላዊ ማለት ነው እና ጥሩልኝ፣ ታንቹንም አሴርንም ጥሩልኝ ብሎ አሴርን መንገድ ሲሄድ አገኘው። ከዛ በቃ ምንም ሳይደራደር ሄዶ አንቆ ነው ወደ ላይ ያንጠለጠለው ማለት ነው። የልጅን ታሪክ እንዴት ትሰርቃለህ? እንዴት እንደዚህ ታደርጋለህ? በማለት እሱን አንቀው ከፊቴ ሂድልኝ ሳልጨርስክ አሁኑኑ ብሎ ካጠገቡ ያባርረዋል። አሴርም አቶ ኖላዊን ለማረጋጋት ይሞክራል። እሳቸው ግን መረጋጋት አልቻሉም እና እሱንም በጥፊ ያጠጡትና ሂድልኝ ካጠገቤ ነው ያሉት ማለት ነው። ያቺ ጥፊ በጣም ነው የተመቸችኝ እና ሂድልኝ ካጠገቢ ብለው በጥፊ ነው ያጨሱት። እሱም በቃ ፊቱን እያሻሸ እየሮጠ ነው የሄደው ማለት ነው። እነሱ ሁለቱ ጓደኛሞች ናቸው፣ አይለያዩም ስለሆነ እየሮጠ ጓደኛው ወደ ሄደበት ነው ተከትሎ የሄደው። አቶ ኖላዊም ይሄን ነገር ፈልጋለሁ፣ የደረሰበት ድረስ ደርሼ ማግኘት እውነቱ ላይ መድረስ አለብኝ፣ በልጄ ህይወትማ ሴት ናት ብለው እንደዚህ አይጫወቱበትም በማለት ፍለጋውን ቀጥሏል። ሀንቾ ግን አባዬ ይቅርብህ፣ ብዙ የማታውቀው ሚስጥር አለ፣ እኔ ብዙ የደበቅኩህ ነገር አለ ያልነገርኩህ፣ ስለዚህ የትም አትሂድ እባክህ ትለዋለች። አሀ አንቺ ለካ እየደበቅሽኝ እየተጫወሽብኝ ኖሯል፣ ይህን ሁሉ ጊዜ እየነገርሽኝ አይደለም። አሁን አንቺን ቆሜ የማወራበት ጊዜ አይደለም። ስለዚህ ከአጠገቤ ዞር በይ፣ እኔ ሄጄ እየጠየቅኩ ማግኘት አለብኝ መፈለግ አለብኝ ብሎ መንገድ ይጀምራል ማለት ነው። እሷም አባዬ ማታ እነግርሃለሁ ብላ በግድ ለምና ትመልሰዋለች ማለት ነው። እንግዲህ ማታ አቤት ሲቀመጡ ወይዘሮ እርግብ እንትን interview ያደረገችውን እርግብ ቪዲዮ ታሳየዋለች ለጋዜጠኛው ያሳየችውን ፎቶዋን መስቀሏን ሁሉ ታሳየዋለች ማለት ነው። ስታሳየው ቪዲዮን አየ፣ በጣም ነው ያዘነው። እንደዚህ ያደርጋሉ፣ እንደዚህ ይደረጋል፣ እንደዚህ ይሰረቃል፣ የራሴ ባልኳቸው ልጆች ሴት ናት ብለው የልጄን ታሪክ ይሰርቃሉ ብሎ በጣም ተናደደ። ይህንንማ የገባውበት ገብቼ ማግኘት አለብኝ፣ የሰዎቹን ስልክም ስጭኝ፣ ቤታቸውን አሳይኝ፣ ሄዳለሁ ቤታቸው ድረስ ቤተሰቦችሽ ናቸው የተባሉት ጋር ብሎ ይላታል። እሷ ግን በፊት እነሱ ቤት በሰራተኝነት እንደሚሰራ አያውቅም። አሁንም ብዙ የማያውቀው ሚስጥር አለ አቶ ኖላዊ ማለት ነው።
ሀኒቾ ሁሉንም ሚስጥር አልነገረችውም ስለሆነ ስለዚህ ሄዳለው አለ። እሷማ ያባዬ አትሄድ እባክህን፣ ቀስ ብሎ ነገሩ ይወጣል ስለሆነ ብዙ የማታውቀው ነገር አለ አሁንም ስለዚህ እነሱ ቤተሰቦቼ እንዳልሆኑ አረጋግጫለሁ የሚባሉ ሰዎች ቤተሰቦቼ አይደሉም። ስለዚህ ይቅርብህ፣ እኔ ለእኔ አንተ በቂ ነክ ትለዋለች ማለት ነው። እሱ አይሆንም መሄድ አለብኝ፣ ግዴታ መፈለግ አለብኝ። ይሄ ላንቺ ፎቶና መስቀል ብቻ ሊሆን ይችላል፣ ነገር ግን ብዙ ታሪክ ብዙ ሚስጥር የያዘ ነገር ነው የተሰረቀው ይላል ማለት ነው። ታንቹም እንግዲህ አንገቱን አንቆ ሲጥል ያደርገው ነበርና እሱም መስቀሉንና ፎቶውን የሸጥንለትን ልጅ የትም ገብቼ ያለበት ሄጄ ማግኘት አለብኝ ወይም ገዳዩ ማን እንዳስገደለው ማወቅ አለብኝ ይላልና እያለ እሱም ቀጥሏል ማለት ነው። ወይዘሮ ባዩሽም እንግዲህ ልጁን አስገድለዋለች። ፎቶውንና መስቀሉን ወስዶ የሰጣትን ልጅ አስገድለዋለች። ስለዚህ ማን እንዳስገደለም ሄጄ እደርስበታለሁ፣ እንደዚህ አልለቀውም እያለ እሱም ተገደሉኝም ይግደሉኝ፣ አቶ ኖላዊ ባለውለታዬ ናቸው፣ አባቴ ናቸው። ስለዚህ አልሸሻቸውም። ይቅርታ ታደርጉልኝ ይቅርታ ያደርጉልኝ፣ ይቅርታ ካላደረጉልኝ ደግሞ ይግደሉኝ በቃ እያለ ከአሴር ጋራ ከጆሮ ጋራ እየተወያየ እያወራ ይገኛል ማለት ነው። ጆሮም ግን እኔ ካጠገብህ አልለይም፣ በጣም ጓደኛሞች ናቸው፣ በጣም ይዋደዳሉ። ስለሆነ እኔ መቼም አልለይህም ግን ከነሱ ጋር ያለው ነገር ሰላም ቢወርድ ደስ ይለኛል ባለው ጊዜ ታንቹም አሁን ግራ ተጋብተሃል አንተ ሀንቾን በጣም ስለምትወዳት አቶ ኖላዊንም ስለምትወዳቸው ስለምታከብራቸው ከኔ ወይም ከነሱ መሆን ግራ ገብተዋል። ችግር የለውም እኔ ሌባ ነኝ፣ እኔ እማረባ ነኝ። ከዚህ በፊትም ብዙ ችግር አድርሼብሃለሁ። ስለዚህ ወደ እነሱ መሄድ ወደ እነሱ መደረብ ትችላለህ ብለው ባለው ጊዜ መታው በዱላ ጠናገረውና ወደ መሬት ፈነገለው ማለት ነው። ከዛን እንዴት እንደዚህ ትላለህ? እኔ እኮ በምንም የማትቀየር ጓደኛዬ ነህ። ከዚህም በፊት ብዙ ነገር አብረን አሳልፈናል። ደግም ሆነ ክፉም ሆነ በፊትም አብረን አሳልፈናል። አሁንም ያለውን ነገር አብረን ነው የምንጋፈጠው በማለት ጥምጥም ተብለው ይሳሳማሉ። ምክንያቱም እነሱ ስርቆሻቸውም አብረውን ደስታቸውም አዘናቸውም አብሮ ነው ማለት ነው። ሀኒቾ ግን በመሀል ተጨንቃለች ማለት ነው። አንደኛ ነገር አቶ ኖላዊን የደበቀችው ብዙ ነገሮች አሉ። ከዛ ወይዘሮ ሜላትም እዛ አጣብቂኝ ውስጥ ገብታለች፣ መወሰን አቅቷታል። ወይዘሮ ባዩሽም ምን ሆነሽ ነው እየተቀየርሽው? በልጅቷ ላይ ተቀየረሽባታል እያለች እየጠየቀቻት ትገኛለች ማለት ነው። ልጅቷ ደግሞ ነገር ኮሽ ሲል ደውላ ለወይዘሮ ባዩሽ እሷ እኮ በጣም ተቀይራብኛለች ሜላት ምን እንደሆነች አላቅም፣ አንቺ ልጠይቂልኝ ትችያለሽ? አሮጊቷም ጠምደው ይዘውኛል የሜላት እናት ማለት ነው። በጣም ጠምደው ይዘውኛል። እኛ አሮጊት እንዴት አርግቼ ውስጣቸውን ማግኘት እንደምችል አላውቅም፣ ግን ውስጣቸውን ለማግኘት አብሬያቸው ቤተ ክርስቲያንም የትም ቦታ እየሄድኩ እያወሯቸው እገኛለሁ። በጣም ጠምደው ይዘውኛል። የኔን ፎቶና ፎቶግራፉንና እኔና ሀንቾን አስቀምጠው ከአንድ ሰዓት በላይ ሲያስተያዩን ቆይተዋል እያለቻት ትገኛለች ማለት ነው። ወይዘሮ ባዩሽ ግን ሀንቾ እዛ ቤት በፍጹም እንዳትመለስ ከፈለሽ እኔ ደህና ሰራተኛ አመጣልሻለሁ እያለቻት ትገኛለች ማለት ነው። ግን የተፈጠረው ሚስጥር በሙሉ ወይዘሮ ሜላት አልነገረቻትም ለባዩሽ ማለት ነው። ሆዷን የሆዷን በሆዷ ይዛ አብራት እየቀጠለን ያለችው ነገር ግን ወይዘሮ ባዩሽ ነገሮቹ እየገቧት ይመስላል። ነገሮቹ ብሩህ የሆኑላት ይመስላል። እውነቱ ላይ እየደረሰች ያለች ይመስላል። እና ሀንቾን ጥሩልኝ ማለት አብዝታለች። ሀንቾ የታለች ዛሬ ለምን አልመጣችም ማለት አብዝታለች። ልጆቹም ደግሞ ሰላምና ምናሴም እንደዛው ሀንቾ ለምን አልመጣችም ይላሉ። ብዙ ጊዜ እሷ ሳትሄድ ስትቀር ማለት ነው። እና በጣም እያቀረቧት እሷን ነው እህት ነኝ ብላ የገባችውን እርግብን ግን ምንም አላቀረቧትም። ያው አንድ ላይ ብቻ ይኖራሉ እንጂ ማለት ነው። እና ምን አስባ እንደሆነ አናቅም። እንግዲህ ወይዘሮ ሜላት በመጨረሻ ሀኒቾን ነይ እፈልግሻለሁ ብላ ደውላባታለች ማለት ነው። አቶ ኖላዊም በቃ ልወስድልሽ ወስድሽ ነው አይደለ ልጅ ልጅ ነው ቦታውን አይስትም፣ ግን በቃ ልወስድሽ ነው ነይ ካለችሽ እያለ እየተበሳጨ ይገኛል። ሀኒቾ ደግሞ አባቴ እኮ አንተን ያሳደግከኝ አንተ ነህ፣ እኔ ምንም ቢፈጠር ምንም እኔ አንተን ትቼ የትም አልሄድም እያለችው ትገኛለች። በተደጋጋሚ ወይዘሮ ሜላት ስልክ ስትደውላት አላነሳ ስትል በይ አንሽላትና አውሪያት ይላታል ማለት ነው። እንግዲህ ሀኒቾ የምትጠራው መናሴ ሲታመም ብቻ ነው፣ ለሌላ ለኩሽና ስራ እንደማታስፈልግ ነግራታለች። ግን ያለታ ለአስቸኳይ ጉዳይ እፈልግሻለሁ እቤቴ ድረስ ነይ ብላ ደወለችላት። በመጀመሪያ ግን ምናሴን ደውልና ሀንቾን ጥራልኝ ያለችው። ምናሴ ግን ለምን ፈለግሻት ንገሪኝ፣ ካልነገርሽኝ አልጠራልሽም ሲላት አልነግርህም ግዴታ መንገር አለብኝ ጥራልኝ ስትለው አይ ንገሪኝ ስላት ተው በቃ እኔ ደውዬ ጠራታለሁ ብላ ነይ ሀንቾ እቤት እፈልግሻለሁ አለቻት። በሰላም ነው ስትላት አዎ በሰላም ነው ብቻ በአስቸኳይ ጉዳይ እፈልግሻለሁ ነው ያለቻት። እንግዲህ እዚህ ጋር ወይ እውነቱ ሊወጣ ነው የወንት ነግራት ነገር አለ። በቀጣይ ቪዲዮ እንገናኛለን።